ብስሚላህ ራህማን ራሂም ተመልሰን መጥተናል። እንግዲህ ቀጣዩ የምንወያይበት ሀሳብ የሚሆነው ጃሚዓ ውስጥ የገጠማችሁ ገጠመኝና ያሳደረባችሁ ልዩ ተጽዕኖ። እንግዲህ ደስ የሚልም የሚከፋም ገጠመኞች ይገጥማሉና እነዚህ ገጠመኞች ምን ነበሩ? እንግዲህ ቀድሞ በመለሰ ነው ይሄ የሚሆነው። ተፈضل።
ቢስሚላህ፣ ቅድም እንዳልኩት ጃሚዓ ስገባ ከዚህ በ scholarship አይደለም፣ እዛው apply አድርጌ ነው የደረሰኝ ማለት ነው። እና እዛው apply ስታደርግ ሰከን የለህም መኖሪያ፣ እንዲሁም የምግብ ትኬት የለህም እና እየተባረርክ ነው የምትኖረው ማለት ነው።
ተባራሪ
እና ለዚሁ ራሱ የራሱ ምን ሙስጠላህ ሰጥተውታል። ጠያር ይባላል።
ማለት ነው፣
እየተሽከረከረ ጠያር።
በራሪ ማለት ነው።
እና ይሄ ሙስጠላህ በጣም መሽሁር ነው፣ በቃ በጣም የታወቀ ነው ተማሪዎች ዘንድ ማለት ነው። እና አንዴ ምን ሆነ፣ አንድ ሶማሌ ከሀገሩ መጥቶ ማለት ነው። ሶማሌዎች በጣም ነው የሚቀራረቡት የሚረዳዱት ማለት ነው። እና ሰውየውን ዋና ዳኺላ የተሰጠው ሰከን ያለውን መሬት አስተኝቶ እሱ አልጋ ላይ ተኝቷል። እና ጠዋት ጠዋት ላይ ሱብሕ ላይ የሙሽሪፍ አለ የሚቀሰቅስ እየዞረ ማለት ነው። እና ሲገባ ሲያየው አዲስ ተማሪ ነው። እና አንተ ማዕና ወላ ጠያር አለው። አንተ ከኛ ጋር ነህ ወይስ ጠያር? እና ጠያር የሚለው ማዕና አልገባውም። እና ጠያር ሲለው አሰባሰበና ነዓም አለው።
እሱ ዝም ብሎ normal ተባራሪ መስሏል።
كيف ይለዋል። نعم أنا جئت بالطيارة plane የመጣሁት። አንዳንዴ እንደዚህ ማለት በቋንቋ አለመግባባት አለ ማለት ነው። አንዴ እንደዚሁ አንድ ናይጄሪያዊ ነው። ብዙ ጊዜ ምንድነው ጃሚያ ውስጥ የምንመገበው ያው ገራ አለ፣ ዱባና ከዱባ ጋር አብሮ ስጋ ጋር የሆነና ከሩዝ ይቀርባል ማለት ነው። እንዲሁም ደግሞ ፋሶሊያ አለ ጠዋት ላይ ምሽትም ላይ እንደዚህ ነው። እና የሆነ አንድ ምግብ ቤት ይገባና አሟጅ የሚባል ምግብ ቤት ነው። በጣም አሪፍ ምግብ ቤት ነው። እሱ መብላት የፈለገው ደጃጅ ነው፣ ዶሮ ነው። እና ደጃጅ የሚለው ቋንቋ አልመጣ አለው እና ስለዚህ ጃሚያ ውስጥ የሚያውቀውን ፋሶሊያ ብሎ አዘዘ ማለት ነው። ከዛ ፋሶሊያ መጣለት። የበላ እያለ አጠገቡ ደጃጅ አዞ ዶሮ ማለት ነው አሮስቶ የሚበላ ሰው ነበርና ጨረሰ። ከዛ በኋላ ምን አለው? جيب تاني አለው፣ ጭማሪ ማለት ነው። ከዛ በኋላ አሁን ስሙ መስሎት ናና ነው جيب تاني አለ። جيب تاني ሲለው ራሱ ፋሶሊያ ይዞ መጣ። እና እነዚህ በጣም የማይረሱ የሆኑ፣ كذلك አንድ ኢንዶኔዥያዊ ጓደኛ ነበር፣ ሀርማን ይባላል፣ ያው ያውቀዋል። አሁን በጣም መስኡል ነው ኢንዶኔዥያ ላይ ማለት ነው። እና አንዴ እንደዚህ እየተመገብን ሳለ ያው ማንኪያ ሚላቃ እንደሚባል እናውቃለን እና ሹካ ምን እንደሚባል ማወቅ አልቻልንም። እና ሹካ በአረብኛ ምንድን ነው የሚባለው ተባብለን ስንጠያየቅ እሱ ምን አለ? ሚላቀቱን መቅዱድ።
የተቀደደ ማንኪያ ማለት ነው። የቋንቋ ተግዳሮት በጣም አስቸጋሪ ነው። በተለይ ሁለተኛ ቋንቋ ሲሆን እንደዚህ አይነት ገጠመኞች ብዙ ጊዜ ይገጥማሉና ከነዚህና ከመሳሰሉት ጋር ሌላ ቀጥሎ።
ያኒ አልሐቂቃ ያው እንደ ጦርፋ ወይም ደግሞ እንዲሁ የሚያስቁ ነገሮች ብዙ ሊኖሩ ይችላሉ። ላኪን ራሱ ይሄን መውቂፍ ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين፣ ይሄ በራሱ የሰዎች አንደበት መለያየት የቋንቋዎች መብዛት በራሱ ትልቅ አያ ሚን አያቲላህ ነውና ይህ አሁን አንድ ወንድማችንም እንዲሁ በፋሲሉ መሀል ሲያስታውሰን ነበር። ያው ከቋንቋ ጋር ያለው ነገር ከተነሳ ላይቀር ይህ የቋንቋችን ራሱ ይዘትና ራሱ ተርኪቡ አወቃቀሩ ምናምኑ በጣም የተራራቀ ነው። ስለዚህ እንዲያውም አንዳንድ ጊዜ ለምሳሌ መጀመሪያ ያው ሄጄ ጃሚዓ ላይ dorm ሲሰጠኝ ከኔ ጋር የነበሩት የቦስኒያ ልጆች ነበሩ። እነሱ በጣም እየጮሁ ነው የሚናገሩት እና አንዳንድ ጊዜ ተኝተን ካለ ለምሳሌ ከዞር በኋላ ቀይዱ ላይ እየወሰድን እያለ አንዱ ይመጣና ወንድማችን ሙስጠፋ የሚባል ነበር እዛ ውስጥ ያለው፣ ሙስጠፋ ምናምን ብሎ በጣም ጮሆ ይሄዳል። እና ከአኑ ዓዲ ያኒ ለነሱ ምንም ችግር የለም፣ ግን ሁላችንም ተነስተን ምን መጣ ብለን እንነሳለን። እና እንደዚህ እንደዚህ ነው። እና አንድ ቀን ምንድን ነው እናንተ በጣም እኮ ትጮሃላችሁ ይታወቃችኋል ምናምን ስለው ወላሂ ለኛ አዲ ነው። እኔ ደግሞ እንዴት ነው የሚሰማሙት እላለሁ አለ። ስታወሩ ትሰማችኋለሁ የጓደኞች መጣ ትላላችሁ ምንድን ነው ነገሩ አለ። እንደዚህ ነው። እና ብዙ ጊዜ ከናይጄሪያዎች ጋር አፍጋኖች ጋር የተለያዩ ሰዎች ጋር ስትኖር በጣም በጣም ትገረማለህ። የጩኸቱ እነሱ ደግሞ አጠገብ ለአጠገብ ሆነው ሲያወሩ እኛ በጣም ሩቅ ሩቅ ሆነን እንደምናወራው ነው። ራሱ የጠሪቀተል ከላም ይለያያል። እኛ ብዙ ሐረካ እናበዛም፣ normal ንግግር ነው የምንናገረው። ሞራል የለንም ስናወራ። ለምሳሌ የአውሮፓና የካናዳ የአሜሪካ ልጆች ራሱ ተቃራኒ ናቸው። አንዳንድ ጊዜ አብረው እየሄዱ እነሱ ወይ ወደ አንተ ዞረው በጣም በቃ በኃይል ነው የሚያወሩ፣ አንተ ከአነከ ያኒ ግዑዝ አካል ነገር ትሆንባቸዋል። እና አንድ ጊዜ ትዝ የሚለኝ አንድ ወንድማችን ሸክ ኢልያስ የሆነ ኡሑድ ላይ ምናምን አንዳንድ ወንድሞቻችን ከካናዳ የመጡ ወንድሞቻችንን ሸርሕ እያደረገላቸው ነበር። ኡሑድ ዘመቻ እንዴት ነው ያ አካባቢ ላይ የተከሰቱ ክስተቶችን የመሳሰሉትም ማለት ነው። ከዛ በኋላ ያንን ከተናገረው በኋላ እንዴት ነው አልኩት። አንድ ወንድማችን ሱፊያን ይባላልና ጥሩ ወንድማችን ነው። እንዴት ነው ይሄ ገለጻው እንዴት አገኘው ምናምን ስለው በጣም ተደስቻለሁ፣ በጣም ጥሩ ነው ምናምን አለኝና ከዛ በኋላ ግን እናንተ አንተ ሸክ ኢልያስ እንዴት ነው የምታወሩት አለኝ። እንደዚህ በቃ ቀስ ብላችሁ ነው የምትናገሩት ምናምን ምናምን የሚለው በቃ በጣም እንትን ብሎታል። እና እኔ አሁን አንዳንድ ጊዜ ሲያወራን እያወራን እኔ ዝም ብዬ አዳምጣ ስትለው ገፋ ምናምን ያደርጋል፣ ነቃ በል አለበለዚያ አይመጣለትም ሞራል ማለት ነው። እና ይሄ የቋንቋችን ራሱ የባህሪው ለውጥ በጣም ብዙ ገጠመኞች በጣም ብዙ ትዝታዎች ያለው ነው። ከሁሉ በላይ ግን ይሄ ትልቅ የሆነ ለተፈኩር በር የሚከፍት የአላህን ስብሓነሁ ወተዓላ አያ የሚያሳይና ያው በጃሚዓ ውስጥ ብቻ በእርግጠኝነት የዛን የመጀመሪያ ኢልቲሓቅ ስናደርግ ራሱ 107 አካባቢ ጅንስያ እንደነበረ አውቃለሁ። ከዛ በኋላ በ146 አካባቢ እንደዚህ ጅንስያዎች ነበር፣ የተለያዩ አይነት ዜጎች ማለት ነው። ስለዚህ የሁሉም ቋንቋ ይለያያል። ያኔ ቃላቶቹንም ስታስባቸው አነጋገሮቹንም ይሄ በጣም ትልቅ ትልቅ እንደው ትምህርት ነው ከአላህን ስብሓነሁ ወተዓላ ቁድራ ከማወቅና ከመገንዘብ አንጻር ማለት ነው።
አፍዋን እዚህ ጋር አንድ እንትን አስታወሰኝ ማለት ከእሱ ጋር ተመሳሳይ የሆነ ነገር ማለት ነው። አንዴ ማለት እኛ ኢትዮጵያውያን ያው ስናወራ ድምጻችን በጣም ዝቅ ይላል ማለት ሌሎች ድምጻቸው ከፍ ይላል። እና አንድ ሶማሌ ነው ተኝቷል። ከላይ እንዲህ ተደራራቢ አልጋ ነው። ከላይ እኛ ከታች ቁጭ ብለን እያወራን ሳለ ድንግጥ ብሎ ነው ብድግ ብሎ ምናምን ምን አለ፣ አንቱም ተታመሩን አለና እኛ ቀስ ብለን ስናወራ የሆነ ሚስጥር ምናምን እንደወልት ነው የመሰለው። እና
ተንኮል ትሸርባላችሁ እያለ
አሁንም ራሱ እኛ ቀስ ብለን ነው የምናወራው።
አዎ ያው لولا المايك ما كان يسمعنا أحد።
ሌላው ከዚህ ጋር ምናልባት የእኛን ለየት የሚያደርገው አንዱ ሲያወራ ሌላው የማዳመጥ ነገር አለ። ይህንን በተመለከተ ሙላዛ ያደረኩት አፍሪካዎች እኛ ጋር አሁን ጃሚያ በነበርንበት ሰዓት ሲያወሩ ልክ የእብድ ገበያ ነው የሚመስለው፣ እብድ የተሰበሰበ ነው የሚመስለው። አንዱ ሁሉም ያወራል፣ ሁሉም ያወራል እና እንዴት እንደሚሰማሙ ይጨንቅሃል አንተ።
ይግባባሉ፣
ነገር ግን እነሱ ደግሞ በእንደዛ style ካልሆነ አሁን እኛ ዝም ብለን አንዱ ሲያወራ ሌላው ሲያዳምጥ በጣም ታስፈራላችሁ ይሉናል። እንዴት ነው ምንድን ነው የምታሴሩት? አንደኛ አንዱ ሲናገር ሌላው እንዴት ትኩረት ሰጥቶ ለምዶ የሚያዳምጠው ይላሉ። ይሄ ነገር በጣም ትልቅ እንትን አለው። ሀቂቃ የኛ ጋር በጣም ትልቅ እንትን አለ፣ መደማመጥ አለ። አንድ ሰው ሲያወራ ሌላው ያቆማል እስኪጨርስ መጠበቅ እና ጠብቆ ማውራት መደማመጥ ነገር ይሄ በጣም ትልቅ እንትን አለ። ሌላው ምናልባት እኔ ቅድም እንደ ሼህ ሷሌህ እንደጠቀሰው ወላሂ ጃሚያ በመግባት ትልቅ ያየሁት ትልቅ ኒዕማ ይሄ ቋንቋ ልዩነት፣ ወላሂ ቋንቋ አይመስልም፣ መግባባ አይመስልም፣ የሚናገሩት ነገር ፊደል የሚጻፍም አይመስልም፣ የሚደመጥ ነገርም አይመስልም። ብሎ የሆነ ድምፅ ቅላጼ የግድግዳ እንትን የሚመስል ነገር አለ ድምጽ የሚያሰማ በተለይ ጁዙሩል ቀመር እነዚህን የመሳሰሉ ሀገሮች ድምጻቸው ጉ የሚል ድምጽ ነው ያለው፣ ግን ይግባባሉ። ሌላው ደግሞ ወደ አሲያ ደግሞ ስትሄድ ስስ የሆነ የወፍ ድምጽ ይመስላል እና ስስ የምትል ነገር ነች። መናገሩን አንተ ገና ተናግሯል ሳትል ተግባብተው ጨርሰዋል። የለም አለቀ። በጣም ትገረማለህ። ወላሂ ትልቅ አያ
እናንተ በእነሱ ትደነቃላችሁ፣
እነሱ በእኛ ይደነቃሉ። እና እንደዚህ አይነት ትልቅ እንትኖች አሉ።
ቋንቋ ሳንወጣ አንድ የሚጨምረው ነገር ምንድነው? አንዴ እንደዚሁ ገጠመኝ ነው። ሱዳኖች ቋንቋቸው በጣም አጠር አጠር ያለ ነገር ነው። ያው ሌላ ዜጋ ደግሞ አረብኛውን ሲናገር ፉስሓ ነው እና ይረዝማል። እና አንዱ ናይጄሪያዊ ሱዳኒውን ምን ይፈልገዋል? እንዲህ ጀርደን ነገር አለ ማለት እንደ ባልዲ ነገር ነው። በዛ ነው ልብስ የምናጥበው ማለት ነው። እና መጥቶ ምን ይለዋል? يا أخي لو سمحت كنت أريد جردنا لكي أغسل ملابسي ምናምን ሲለው ከዛ በጣም إيش هذا الكلام الطويل قل أديني جردن بس بديك ረጅም በቃ ጀርደን ስጠኝ እሰጥሃለሁ።
ብዙ ጊዜ ማዕሀድም ይሁን ጃሚዓ አዲስ ተማሪዎች ከሚገጥማቸው ገጠመኝ ቋንቋቸውን ወደ አረበኛ ሲተረጉሙ የሚቸገሩበት አጋጣሚ አለ።
ዳርጅ
ሐታ በፉስሓው ግራ ገባኝ የሚለውን ደኸለ ሚነሳር እንደሚሉት ማለት ነው።
ከዚህ ጋር የተያዘ ተመሳሳይ ቂሳ እኔ መጀመሪያ እንደሄድኩ ያው ፉስሃ ነው የማወራው እና ሄድኩ ጃሚያ ገባው ተቀበለኝ። አጋጣሚ ልጆች ጋር ተዋወቀን። ልክ ዳክልያ እንደሰጠን እቃ ምናምን ሳህን ምናምን እንበላበት ልንገዛ ወጣን። ጃሚያው ፊት ለፊት ላይ እንዲህ ጉሊት የሚሸጡ ሰዎች አሉ። እነሱ ጋር ልንገዛ ወጣን። አጋጣሚ የሆነ ፍራፍሬ ነገር አየሁ። ማሃዛ አልኩኝ። ማሃዛ ከይፈ ዩከል አይቼው የማላውቀው ነገር ስለሆነ እንደዛ ጠየቀዋለሁ። እና ሰው ትኩር ብሎ ያየኛል። ከዛ አንዱ ይዞኝ የወጣ ልጅ ለሽኑ ያ ሲለው ያ አኺ صاحبك ده ما بيعرف عربي كيف يتكلم አንጀቴ ነው የቆሰለው። እሱ የሚናገረውን ይሄንን ዳርጁን አረቢ ብሎት የኔው ልክ እንደ አረቢ እንደ አረብኛ አቅም እንዲያ እንዴት ነው እና ያ ትዝ ይለኛል እስካሁን ድረስ በህይወቴ የማልረሳው እንትን ነው። እና እንዲህ አይነት ነገሮች አሉ፣ ብዙ የሚገጥሙ ገጠመኞች አሉ።
የገጠመኝ
طيب እኔ ካጋጠመኝ በትምህርት ዘርፍ ላይ ያለን አንደኛው ኡስታዛችን እንደጠቀሰው መጀመሪያ ወደ ጃሚዓ ላይ ወደ ክፍላችን በምንመደብበት ጊዜ ላይ ያው ባዕዳ ነኝ፣ ብዙም ሰው ማውቀው ሰው የለም። ያው ከዛ ውስጥ አንድ ሰው ብቻ ነበር የማውቀው ማለት ነው። አብረን ሄድን። ያው ርቀት ቦታ ስለሆነ እንዳልኩኝ ከከተማ ከአደን የሚባለው ራቅ ያለ ቦታ ነው፣ ያፍዕ የሚባለው ቦታ ነው። እዛ ቦታ ላይ ማንም ሰው ማውቀው ሰው የለም ማለት ነው። በኋላ ቀጥታ እዛ እንደገባሁኝ አንተ አሁን ክፍልህ ይሄኛው ይሆናል ብሎ አንድ የጓደኛ ሲያስገባኝ የሆነ ልጅ እዛ ነበር። ይሄ ልጅ የታወቀ እንትን ነው፣ ፍሪኪ ነው፣ ማሳቅ እንዲህ መቀለድ ይወዳል።
حتى الكلمة هذه سمعتها من زمان.
እና ቀጥታ ስገባ ቀጥሎ ቆመ፣ ሰላም ላይ ማለት ነው። እንዲህ ነው ደህና ነው መሰለኝ ከየት ታውቀኛለህ አልኩት። ለምን አቋቋሙ ልክ እንደሚያውቀኝ ነገር ሆኖ ነው የተነሳው ማለት ነው። ከፍ ብሎ በቃ ሰላም አለኝ፣ ጭንቅላቴን ሳመኝ። ምንድን ነው ይሄ ማን ነው አልኩት። ጤነኛ ነው ወይ አይደለም ብዬ አይ ስለው በቃ የዚህ አገር ባህሪያቸው ይሄ ነው አሉ። ይሄ ልጅ ደግሞ የተለየ ነው አሉ። በእንትን ማለት ነው። በቃ አንተ ከኔ ጓደኛ ነህ፣ አንተ ቦታ ይሄ ነው፣ የኔ ቦታ ይሄ ነው ምናምን ምናምን ሲለኝ ኸይር አልኩኝና በቃ ረጋ ብዬ ቁጭ አልኩኝ ማለት ነው። ከዛም በኋላ ትንሽ እንደቆየን ይሄ ልጅ ገና እዛን ጊዜ እንደመጣ ነው፣ እንዴ እንደመጣ እዛን ጊዜ ነው እሱም ወደ ክፍል የገባው ማለት ነው። ግን እዛ ላይ የታወቀ ነው። ልክ ወደ መስጊድ ገብተን ስንሰግድ ያው የሚያስተምረው ሼክ ያውቀዋል ይሄ ልጅ ማለት ነው። በእንትኑ ምናምን በዕልም ደረጃ ደግሞ ትንሽ ደከም ያለ ነው ልጁ ማለት ነው። በኋላ ልክ የሆነ ጥያቄ ሊጠይቅ ልክ ሲያዩ ርቀት አለው ሊጠይቀው ማለት ነው። ያ ጣሂር ብሎ ሊጠይቀው ሲል አላህ አክበር በተኩረት ላይ ሰላቱ ጀመረ ማለት ነው። ያው ምንድነው ከዚህ ጥያቄ ለመውጣት ማለት ነው። خلاص ما مشكلة አለው تكمل الصلاة ثم تأتيني ያለው ሰላት ጨርስና ትመጣልኛለህ አለው።
ቅያመ ነሃር ይሆናል ማለት ነው። ቅያመ ነሃር ይሆናል።
ممكن يطول ላያቆም ይችላል።
ይሄ ያኔ ካጋጠመኝ ነገሮች ናቸው። አንደኛው ደግሞ ሌላም ካጋጠመኝ ነገሮች ያው ከተገረምኳቸውም በምንማርበት ጊዜ ላይ የሆነ አሜሪካዊ ነበር። ያኔ አካላቱ ላይ ጉዳትም ነበረበት። በሚማርበት ጊዜ ላይ በጣም አረብኛ ቋንቋም ደካማ ነበረ። ያኔ ሐታ ፊደላቶችን ሲያወጣቸው በቃ ቀስ እያለ ነበር የሚያወጣቸው ማለት ነው። ከዛም በኋላ ያው የሚያስተምረን አስተማሪ በአብዛኛው ጊዜ ሐዲሱን ሲሰጠን አጫጭር ሐዲስ ከሆነ አጅነቢዎች ላይ ያኔ አረቡ ያልሆኑት ዜጋዎች ላይ እነሱ ላይ ያተኩርባቸዋል።
ይሄ አንደኛው ከተተኮሩበት አካል መሐፈዝ ያለባቸው እነዚህ አጅነቢ ናቸው፣ ያኔ ከአረብ ያልሆኑ አካሎች እነሱ ናቸው የሚቀሩት ብለው ወስነዋል። በቃ አስተማሪው ማለት ነው። ይሄ ቢሞክር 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 እምቢ አሉ። እጁ ላይ ጻፈውና ሐዲሱን ያዘው ማለት ነው። እና በል ውጣና ሐዲሱን ቅራ ሲሉት ወጣና ያው በእጁ እየከፈተ እንደዚህ እያየ መቅራት ጀመረ ማለት ነው። አስተማሪው ልክ ሲያየው ደነገጠ። እንዴ በእጅ እያየ ትቀራለህ ያለው፣ እኔ ሐፍዝ አድርግልኝ ብዬ አልነበረው ያለው። ከሚያጅበው አካል ይሄ ከሚያጅበው ነገር ይሄ ተማሪ ያኒ በጣም ጉጉት ካለውና ከመማር አንጻር ያኒ ቀጣዩ አመት ስንገናኝ ቡኻሪ ሩቡን ሐፍዙን የጠበቀን ማለት ነው። ያኒ የሚንተባተብ የነበረው ከሁሉም በልጦ ተገኘ ማለት ነው። የአሜሪካዊ ሆኖ እስካሁን ድረስ ከገረመኝና ከማይረሳኝ ማለት ነው። ይሄ የማስታውሳቸው እኔ እነዚህ ናቸው።
አንድ ሌላ ትዝ ያለኝ ገጠመኝ አለ። ያም መጀመሪያ የሄድኩበት አመት ላይ ነው። 2003 ልክ ዳክልያ ምናምን እንትን እንዳልን አንዳንድ እቃ መጠቃቀሚያ ለመግዛት ጃሚያው ቅርብ ያለ ገበያ ቦታ ሱቅ ሲኒያ የሚባል እና እዛ ሄድን። ሰዓቱ መግሪብ አካባቢ ነው እና መግሪብ ስለደረሰብን እዛው ገበያ ውስጥ ያለ መስጂድ አለ። መስጂድ ገባን። መስጂድ ልንሰግድ ገባን። አንድ ረካ አምልጦናል መግሪብ። ገባን፣ ዛረምን፣ ሰገድን። ልክ ጨረስን ኢማሙ አሰላመተ። ሰላሙ አለይኩም ወራህመቱላህ፣ ሰላሙ አለይኩም ወራህመቱላህ ሲል ጀማው እኛ ተነስተን ቆመን። አንድ ረካ አምልጦን ስለነበር ተነስተን ቆመን። ጀማው በአንድ ላይ በጋራ ሁሉም አንድ ላይ ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም ወራህመቱላህ ሲል ደነገጥኩኝና ምን ተፈጠረ? እና አንደኛ ግልምጫ ይመስላል አባባላቸው፣ የሆነ የሰላምታ እንትን አይመስልም። ረጋ ብሎ አሰላሙ አለይኩም ወራህመቱላህ አለ። ሁለተኛ በዛ ላይ ሁሉም በአንድ ላይ ሁሉም ድምፁን ከፍ አድርጎ ነው የሚለው። በህይወት አይቼው የማላውቀው ነገር የመጀመሪያ ነው። በዛ ላይ ዱብዳው ነበር። ያም እንደገና በግልምጫ አይነት ነገር ሲሆንብኝ ደነገጥኩኝና ሳቄ ሊያመልጠኝ ነበር። እና ይሄ ትልቅ እንትን ፈጥሮብኛል። የዛን እስከዛሬ እስከዛም ከዛም በኋላም እንዲህ አይነት ገጥሞኝም አያውቅም። እንደዚህ በጀማ ሰላም አለይኩም የሚባልበት በዛ ላይ ደግሞ ሰላምታ አባባሉ የሆነ የቁጣ የግልምጫ የሚመስል ነገር ገጥሞኝ አያውቅም። ይሄ ሱዳን ላይ ከገጠሙኝ ገጠሞች ማረሳቸው ገጠመኞች አንዱ ነው።
እንደዚሁ class ከተጀመረ በኋላ አስተማሪው ገብቷል። ትዝ ይለኛል ኡስታዙ መድኸለ ሸሪዓ አስተማሪ ነበር። እና እኔ እሱ ከገባ በኋላ ልክ እንደዚህ አስፈቅጄ ልገባ ስል ምን አንተ አለኝ። እሱ በጣም ተናዶ ነው። እዛ እኔ ስሜን የጠየቀኝ ነው መሰለኝ እና ሱልጣን አልኩት። ሐታ ወለው ኩንተ ሱልጣን።
ባለስልጣን መስሎ። ጀሚል።
لو نتحدث أيضا ስለ ተስሚያ አንዳንዱ ከሚገጥሙን እንትኖች ለየት ያሉ ነገሮች፣ ጃሚያ ስንሄድ ያው እኛ የለመድነው መሐመድ አሕመድ ምናምን ነው። ሙስሊም ካልሆነ አበበ ከበደ ምናምን ነው እዚህ የምናውቀው ማለት ነው። እዛ ስትሄድ በየሀገሩ ያው የተለያየ ስያሜ ታገኛለህ። ከመጀመሪያው ያው ወደ ዩጎዝላቪያ እነዚህ ባልካን ሀገሮች ምናምን ስትሄድ ኦቭ ኦፍ ኦፍ አለው። ቃድሮቭ፣ መሐመዶቭ፣ አማኖቭ ምናምን ይሆናል እስከ አያቱ ስም ማለት ነው። ከዛ አፍጋኖች ደግሞ ካለ ሐቢቡላህ ብን ረሕመቱላህ ብን መሐበቱላህ ምናምን ይሆናል። ሁሌ ሶስቱ ተመሳሳይ ነው የሚሆነው።
ሲፈቱላም አለ።
እንደዚህ ነው። እና ወደ አፍሪካ ስትመጣ ለየት ያለ ይገጥመሃል። አንዳንድ ደግሞ ከቁርአን ሙቅተበስ የሆኑ ስሞች ይኖራሉ። ሁሉም እንትን ነው። እና ወደ ቻይናዎች ጋር ከሄድክ ደግሞ ሁል ጊዜ ዢንግ ያንግ ጎንግ ምናምን ይሆንና በግል ደግሞ ሌላ ስም ይኖራቸዋል። የኛ ማለት ነው ለሙስሊም የተለየ ስም ነው፣ ግን የፓስፖርት ስማቸው የተለየ ነው የሚሆነው። ስለዚህ በጣም ብዙ ስም ሲጠራ ሁል ጊዜ class ውስጥ የሚያስቁን አንዳንድ እንትኖች አሉ። በዚህም ይመጣ እና አንዳንዱ እንዲያውም ትንሽ እንደው ስቴዛ ነገር እንዳይሆን እንጂ ወላሂ በጣም በቃ ሁሌ የሚያስቁን አሉ ስያሜዎች ማለት ነው። ይሄ ትዝ ይለኛል። አለል ዑሙም ብዙ ስሞች ነበሩ ነው በጥቅሉ። ያው እኛ ጋር ከምናስታውሰው ኡሊን ኑሃ የሚባል ልጅ ነበር እና ሁል ጊዜ አስተማሪዎችን ትንሽ ፈገግ የሚያስብል ነው። ሰላም እኔ ስመክ ኡሊን ኑሃ ማሻአላህ ከም አንቱም ስንት ናችሁ እንደዚህ ነው። እና ከቁርአን ብዙ ጊዜ ኢንዶኔዚያዎች ጋር በተለይ እንደዚህ አይነት በቃ እክትባስ እያደረጉ የሚሰይሙት ብዙ ነው። ስለዚህ እዚህ ጋር ጨርሰን ሌላ ነገሮችን ብንዳሰስ ጥሩ ነው።
ጀሚል ጠይብ። አሁን
አንዴ ያው ስሙ ከተነሳ አይቀር ያው ትዝታ ሌላ ትዝታን ያነሳል። ያው ሱዳኖች አንዴ ስም ጠይቀው አይረሱም እና ከአንድ አፍጋኒስታናዊ ጋር ነው እያወራ ስምህ ማን ነው ይለዋል። ከዛ اسمي كعب አለው። ከዛ كعب ማለት እነሱ ጋር صعب ማለት ነው፣ ከባድ ማለት ነው። حتى لو كان كعب قولها ما مشكلة نحن السودانيين بنحفظ እኛ ሱዳኒዎች እናፈዛለን፣ ችግር የለውም አሉ።
ሐቂቃ ያው ከእናንተ ጋር ቁጭ ብሎ ማሳለፉ መነጋገሩ በጣም ደስ ቢልም ኢንሻአላህ በሌሎች እድሎች ተቀምጠን ደግሞ የበለጠ ብዙ ነገሮችን የምንመካከርበት የምንወያይበት ብዙ ልምዶችን የምናካፍልበት አጋጣሚ ይኖራል። አጭር እረፍት ወስደን እንመለሳለን።
ኢንሻአላህ።